በስተመጨረሻም ከጸብ ምንም አይገኝም፣ ስለዚህ እጅ ሰጥቻለሁ ይቅር በሉኝ ሲል ዳኒ አብርሽንና ሩታን ይቅርታ ጠይቋል። ነገር ግን ይሄ ይቅርታ ያልተስማማችበት ያላመነችበት ጽጌ እጅግ እጅግ በጣም በሚያሳዝን ሁኔታ እሳት ለብሳ እሳት ጎርሳ መጣለች። ዳኒን በዚህ መልኩ እየጮኸችበት እየተቆጣችው ትገኛለች። አብርሽና ሩታም እንግዲህ ይህንን እርቅ ይህንን ሰላም መሆን አላመኑበትም ነበር። በተለይ ሩታ የዳኒ ነገር እጅግ በጣም እንዳሳሰባትና ምኑንም ማመን እንደማትፈልግ እንዲሁም ደግሞ ዛሬ ላይ የሆነው ነገር ከዚህ በፊትም የሆነው ነገር ነገም ታርቀንም ሊቀጥል ይችላል፣ ምንም አይነት መተማመኛ የለኝም። ስለዚህ ይቅርታውንም መቀበል አልፈልግም፣ እኔ ደረሱብኝ እንጂ አልደረስኩባቸውም ስትል ለአብርሽ አስረድተዋለች። አብርሽም የኔ ቆንጆ፣ የኔ ውድ፣ የኔ ውብ ሚስት ይሄንን ነገር መቀበል መቻል አለብሽ። ሁሌ መጣላት፣ ሁሌ መጨቃጨቅ ሰልችቶናል። ስለዚህ ሁሉም ነገር እዚህ ላይ ማብቃት አለበት ሲል እሱ እንግዲህ እንድታምን አድርጓት ዳኒ እስኪመጣ ቆመው እየጠበቁት ነበር። ነገር ግን ዳኒ ከመጣ በኋላ ሩታ ፊቷን አጥቁራ ፊቷን አኮሳትራ ነበር የጠበቀችው። ዳኒ ግን ይህንን አልጠበቀም። እኔ ለሰላም ነው የመጣሁት፣ ልጎዳችሁ አይደለም። እስከ ዛሬ ላጠፋሁት ጥፋት ሁሉ ይቅርታ አድርጉልኝ። እናንተም ብቻም ሳይሆን ተመልካችንም ይቅርታ መጠየቅ እፈልጋለሁኝ። ያደረኩት ነገር እጅግ በጣም በጣም ደስ የማይልና ጥሩ ያልሆነ ነገር ነው። ሩታ የኔ ላልሆነችው ነገር የኔ ትሆናለች ብዬ ብዙ ለፍቻለሁ፣ ብዙ ወጥቼ ወርጃለሁኝ። ነገር ግን ደግሞ ፈጣሪ ለእኔ አላላትም። ምናልባት ሩታን የጻፈው ፈጣሪ ለአብርሽ ብቻ ነው። ስለዚህ የኔ መሆን አትችልም። የኔ መሆን ካልቻለች ደግሞ ፈጣሪ ለእኔ ያላትን ሴት እስኪሰጠኝ እስክትመጣ ወደ እኔ በትዕግስት በተስፋ እጠብቃለሁኝ እና ለዛሬው ግን ላደረኳችሁ ጥፋቶች ነገር ሁሉ ለበደልኳችሁ በደል ሁሉ ይቅርታ አድርጉልኝ በማለት እጅ ሰጥቻለሁ፣ ለእርቅን የመጣሁት ብሎ ምሎ ተገዝቶ ይቅርታውን እንግዲህ በአብርሽና በሩታ ፊት አቅርቧል። ነገር ግን ሩታ ምኑም ነገር አልተዋጠላትም። እስካሁን ያደረሰባት ነገር የበደላት በደል ከአእምሮዋ ላይ ሊጠፋ ባለመቻሉ ይህንን ይቅርታ መቀበል አልፈለግኩም። እኔ እንደውም አብርሽ ስለጠየቀኝና እሱ እባክሽ ስላለኝ እንጂ ድሮውንም ያመንኩበት አንዳችም ነገር የለም ስትል ሩታም መልሷን ሰጣለች። ዳኒም እንግዲህ ተጸጽቻለሁ፣ እናንተም ብቻ ሳይሆን ተመልካችንም ይቅርታ መጠየቅ እፈልጋለሁ። ምክንያቱም እስከ ዛሬ ሳደርጋቸው የነበረው ነገሮች ሁሉንም ሰዎች ያስከፋና ያሳዘነ እጅግ በጣም ደስ የማይል ነገር ነበር። ስለዚህ ካሁን በኋላ ተለውጫለሁ። ነገሮችን ቆም ብዬ ማሰብ ጀምሬያለሁ። ከጸብ ምንም ነገር የሚገኝ ነገር የለም። ስለዚህ ሰላም ሆነን የየራሳችን ስራ መስራት አለብን። ሁሉም ነገር እዚሁ ላይ ማብቃት አለብን በማለት በሚያሳዝን ቅላጼና ድምፅ ይቅርታውን ጠይቋቸዋል። ነገር ግን አብርሽ ቢቀበለውም ይቅርታውን እሺ እኛም ሰላም እንፈልጋለን፣ እኛም በሰላም ወጠን መግባት እንዲሁም ደግሞ በሰላም ስራዎቻችን መስራት እንፈልጋለን። እስከ ዛሬ የነበረው ነገር እጅግ በጣም ደስ የማይልና ጥሩ ያልነበር ነገር ነበር። ስለዚህ ከዚህ በኋላ በሰላም ነው መቀጠል ያለብን በማለት አብርሽ ሙሉ በሙሉ ተስማምቶ የዳኒን እጅ ጨብጧል። ሩታ ግን ምኑም ነገር አሁንም እያሳመናት አይደለም። ፊቷን እንዳኮሳተረችው ነው። ዞር ብላም ልታየው ፈቃደኛ አይደለችም። ዳኒ ግን በሚያሳዝን ፊት ፊቷ ላይ ቆሞ ማርያምን እግዚአብሔርን እኔ እኮ የምሬን ነው ይቅርታ የጠየቅኩት፣ ስለዚህ ልታምኝኝ ይገባል። ከዚህ በኋላ ምንም ነገር አላደርግም። አንቺ ከአብርሽ ጋር ደስተኛ ህይወት መኖር ትችያለሽ። እኔም የራሴን ደስታ የራሴን ህይወት የምትሰጠኝ ሴት ጋር ፈጣሪ የሚሰጠኝ ሰው ወይም ሴት ከእሷ ጋር መሆን እችላለሁ በማለት ቢነግራትም ከመጀመሪያ እስከ መጨረሻ ምኑም ነገር አልጣማትም፣ አልፈለገችም፣ አልወደደችም። በስተመጨረሻም እንደዚህ እንዳለ እየተጨቃጨቁ ባሉበት time ላይ አብርሽ ሩታን ለማሳመን ለዳኒም ይቅርታ እንድታደርግለት እየጠየቃት ነበር። ዳኒም እንግዲህ እባክሽ ከዚህ በላይ ምንም ማድረግ አልችልም፣ ይቅርታዬን ተቀበይኝ፣ ላደረግኩሽ ለበደልኩሽ በደል ሁሉ ይቅርታ አድርጊልኝ ቢላትም እሷ ግን አሁንም ውስጧ ያልሻረ ብዙ ከባድ ነገሮች አሉ። እንዲህ በቀላሉ የማትረሳቸው ብዙ ነገሮች አሉ። ያ የሆነበት ምክንያትም ዳኒ በአንድም በሌላ መልኩ እየመጣ እሱ እንዲሁም ደግሞ ጽጌም እየመጡ ህይወታቸውን እንዳልነበር ለማድረግ እስከ መለያየት አብርሽና ሩታ ህይወታቸው እዚህ ላይ አበቃ እንዲባል አድርገው በመሀላቸው ገብተው ያልሆነ ተንኮልና ሴራ እየሰሩ ያልዘረጉት ከባድና መጥፎ ወጥመድ አልነበረም። ነገር ግን እኛም ተመልካቾች ከግሬስ ፋሚሊ ጋር ጎን ለጎን ስለቆምን ማንም ሰው ወደኋላ ሊያስቀራቸው፣ ማንም ሰው ሊለያቸው አይችልም። ግሬስ ፋሚሊ ወደፊት በማለት እንግዲህ የአብርሽና የሩታ ደጋፊዎች ከፊት ለፊት ቆመን እየመራን እንገኛለን። እንግዲህ ከዚህ በፊት አብርሽን ጀግና፣ ጥሩ አደረክ፣ እንኳን አብርሽን አሰቃየው፣ እንኳን እንደዚህ ያደረግከው ስትሉ የነበራችሁ ሰዎች እባካችሁ አቁሙ እያልኩኝ እኔም ስናገር ነበር። የአብርሽና የሩታ ደጋፊዎችም እንዲሁ እነ ጽጌንና ዳኔን እንኳንም በደሏችሁ፣ እንኳንም እንደዚህ ያደረጉ፣ ግሬስ ፋሚሊ ወደፊት እየተባሉ ጎራ በመያዝ ጥግ ጥጋቸውን በ group በመከፋፈል ያልሆነ ሁኔታ ውስጥ ገብተው ነበር። ነገር ግን መጨረሻው እንግዲህ ወደ እርቅ እንዲመጣ ዳኒ ሁሉም ነገር ሰልችቶኛል፣ መቆም አለበት። መጀመሪያ ላይም የተሳሳተ መንገድ ላይ ነው የነበርኩት፣ እንዲሁም የተሳሳተ ምርጫ ነበረኝ። ስለዚህ ሁሉም ነገር እዚህ አብቅቶ ሁላችንም የየራሳችን ሕይወት መኖር መቻል አለብን በማለት ለይቅርታ ዝቅ ብሎ መጥቷል። እንግዲህ እንደሚታወቀው ዳኒ እጅግ እጅግ በጣም እልህኛ፣ በጣም ተንኮለኛ፣ እጅግ በጣም ከባድ ጸባይ ያለው ልጅ ነው። ነገር ግን ፍቅር ያሸንፋል አይደለም የሚባለው፣ ሁሉም ነገር በዛም በዚህም ብሎ ማሸነፍ ከብዶታል። ወይም ደግሞ እሱ በሚፈልገው መንገድ መሄድ ስላልቻለ፣ ሩታንም እሱ በሚፈልገው መንገድ እሱ ጋር ለመውሰድ ስላልቻለ ያደረገው አማራጩ ይቅርታ ጠይቆ እንደ በፊቱ ወይም ደግሞ ከህይወታቸው ለአንዴና ለመጨረሻ ጊዜ ውልቅ ብሎ ለመውጣት ነበረ ሀሳቡና እቅዱ። ነገር ግን በስተመጨረሻ ይህንን ጸብ የጀመርነው አራታችን ነን። ስለዚህ አራታችን ባለንበት ይቅር መባባል አለብን፣ እኔ ብቻ ሳልሆን ጽጌም መምጣት አለባት በማለት እንግዲህ ለጽጌ እንደደወልላት ተናግሯል። አብርሽና ሩታም ይሄ ነገር እጅግ በጣም አበሳጭቷቸዋል። በተለይ ሩታ እንዴት ይሄ ሊሆን ይችላል? እኔ እሷን ላያት አልፈልግም፣ አጠገቤም እንድትቆምም አልፈልግም፣ ህይወቴን በጥብጣለች፣ በጣም ነው የምታስጠላኝ በማለት መልሳለች። አብርሽም እንደዛው አንተን ብቻ ነበር የቀጠርንህ፣ አንተ ጋር ብቻ ለማውራት ከአንተ ጋር ብቻ ሰላም ለማውረድ ነበር የፈለግነው፣ እንዴት ለጽጌ ትደውላለህ ብሎ ቢጠይቀውም እሷ አብራኝ ስለሆነች ይህንን ነገር አብረን ስለጀመር ነው ብቻዬን ይቅርታ ጠይቄ ብቻዬን መሄድ አልችልም። ስለዚህ ጽጌን መምጣት አለባትና መነጋገርና ይቅር መባባል መቻል አለብን ብሎ ነበረ። ነገር ግን ይሄ ነገር አልተዋጠላቸውም። አብርሽና ሩታ የግድ መቆየት ስላለባቸው ቆዩ። ድንገት ጽጌ አብርሽ ዳኒ ከቀጠራት ቦታ ላይ ትገኛለች። እዛ ስትገኝ ግን ዳኒ ብቻውን አልነበረም የነበሩት፣ አብርሽና ሩታ እንዲሁም ዳኒን ነበር ያገኘችው። ይሄኔ እሳት ለብሳ እሳት ጎርሳ መጣች። በጣም ተናደደች። እንዴት እዚህ ይቆያሉ? እንዴት እነሱ ባሉበት ትጠራኛለህ? በማለት ከዳኒ ጋር ጭቅጭቅ ጀመሩ። አብርሽና ሩታም እንግዲህ ቆመው ማየት ጀመሩ። ዳኒም እባካችሁ ጽጌን ብቻዋን ማውራት ስላለብኝ እናንተ መሄድ ትችላላችሁ በማለት እንግዲህ አብርሽና ሩታን ሸኝቷቸዋል። ጽጌም እጅግ እጅግ በጣም በሚያስፈራ ድምፅ፣ በሚያስፈራ አስተያየት ዳኒን በጣም እየተቆጣችው ትገኛለች። ለምን እነሱ ባሉበት ትጠራኛለህ? እኔም ትናንትና ትንሽዬ መትቻታለሁ፣ ያ አልጠቀመኝም። ስለዚህ ሩታን አሁንም መጠፍጠፍ እፈልጋለሁ፣ በጥፊ ማለት እፈልጋለሁ በማለት እንግዲህ ለዳኒ እውነታውን ነግረዋለች። ዳኒ ደግሞ እባክሽ ይህንን ነገር ማቆም አለብን። እስከ መቼ ነው እንደዚህ እየሆንን የምንቀጥለው? እባክሽን ተረጋጊ፣ ሰላም ይሻለናል ብሎ ቢነግራትም ይህንን ነገር በጭራሽ ለመቀበል ፈቃደኛ አይደለችም። በአጭሩ የነበረውን ሰላም ወደ እሳት ቀይረዋለች። እንግዲህ እያደረገች ያለችው ነገር ጽጌ እጅግ አሳሳቢና አስቸጋሪ ነገር ነው። ከዚህ በኋላም እንግዲህ ሰላም የማይፈጠር ከሆነ ብዙ ሰው ሊጎዳ እንደሚችል ከአሁኑ እየታየኝ ነው። አሁን ብቻ ሳይሆን ከዚህ በፊትም እኔ ተናግሬያለሁ። ሁሉንም ነገር ከዚህ በኋላ ይቅር ካልተባባሉ፣ ወደ ሰላም ካልመጡ የአንዳቸው ሕይወት እንዳልነበር ሊሆን ይችላል፣ መጥፎ ነገር ሊያጋጥማቸው ይችላል ብዬ ነበረ። ችግሩ እየሰፋ እየሰፋ መጥቶ አንደኛው ሰላም ሲፈልግ ሌላኛው አይፈልግም፣ አንደኛው መማታት ሲፈልግ አንደኛው መመታት አይፈልግም። በዚህ ሁኔታ እንግዲህ እየተሯሯጡና እየተደባደቡ እየተጨቃጨቁና እየተከራከሩ ይገኛሉ። መጨረሻው ምን ሊሆን እንደሚችል እንግዲህ ማንም የሚያውቀው ነገር የለም። ለሁሉም ጥያቄ ምልክት ሆኖ እየቀጠለ ይገኛል። እንደኔ እንደኔ ግን ሚዲያን የሚመጥን ነገር ስራ ይዛችሁ ብትመጡና በየራሳችሁ በየግላችሁ ስራ እየሰራችሁ ብትመጡ፣ ዩቲዩብን በስነስርዓት ብትጠቀሙበት የተሻለ ነው ብዬ አስባለሁኝ።
ጽጌም አብርሽና ሩታ እንደዛ በጥፊ ከመቷት በኋላ እጅግ በጣም በጣም ከባድ ዛቻና ማስፈራሪያ ሰጣ ሄዳ ነበር። ይሄ ነገር እስከ መቼ መቀጠል እንዳለበት ጽጌም እንግዲህ የመልስ ምት በምን አይነት መንገድ ልትሰጥ እንዳሰበች ፈጣሪ ብቻ ነው የሚያውቀው። እጅግ በጣም ብዙ ተንኮልና እቅድ እንዳሰበችም ከውስጧ የሚነገር ነገር አለ። እንዲሁም ፊቷ ላይ ወጦ ጎልቶ የሚታይ ነገር አለ። ይሄ ነገር ደግሞ ራሷን የሚጎዳት፣ ራሷን ያልሆነ ነገር ውስጥ የሚከታት እንጂ አብርሽና ሩታን የሚጎዳ ነገር አይሆንም። ምክንያቱም እነሱ ፈጣሪን ያገናኛቸው፣ ሊለያያቸው የሚችል አንዳችም ሰው የለም ብዬ ነው የማስበው። እኔም በዚህ ሁኔታ ላይ ለአብርሽና ለሩታ ጎን ነው የምቆመው። ምክንያቱም መጀመሪያም የመጡባቸው ዳኒና ጽጌ እንጂ አብርሽና ሩታ አይደሉም እነ ጽጌ ህይወት ውስጥ የገቡት። ስለዚህ መውጣት ያለባቸው፣ ይቅርታ መጠየቅ ያለባቸው፣ ወደ ራሳቸው መመለስ ያለባቸው አሁንም ነገም ከነገ ወዲያም መቼም ቢሆን ዳኒና ጽጌ ብቻ ናቸው። የኔ ሀሳብና አስተያየት ይሄ ነው። ውድ ተመልካቾቼ እናንተስ ምን አይነት ሀሳብ አላችሁ? ይሄ ነገር ወዴት እየሄደ ነው ብላችሁ ታስባላችሁ? በእርግጥ አንዳንዶቻችሁ ይሄ ነገር እየሆነ ያለው ድራማ ነው ወይም ደግሞ ይሄ ነገር እያደረጉ ያሉት አውቀው ነው፣ ተመካክረው ነው የምትሉ ልጆችም አላችሁ። እንዲሁም ለአብርሽና ለሩታም የምታዝኑ ሰዎች አላችሁ። እንዲሁም ጽጌ ስታለቅስ እጅግ እጅግ በጣም አንጀቴን በላችኝ የምትሉ ልጆችም አላችሁ። እውነታውን እንግዲህ ፈጣሪ ነው የሚያውቀው። እንግዲህ መፍረድ የምንችለው እያየን ባለነው ነገር ነው። ግን አሁን ዳኒ ሲምል አይቼዋለሁ፣ ሰምቼዋለሁ። ይህንን ነገር ያደረግኩት ወይም ይህንን ይቅርታ የምጠይቀው ከልቤ ነው ብሎ በፈጣሪ ስም ሲምልም ሰምተነዋል። ስለዚህ ውሸት ነው ብሎ ለማመን እጅግ በጣም አስቸጋሪና ከባድ ነው። ነገር ግን እኔ በስተመጨረሻም ላስተላልፍ የምፈልገው መልእክት ይሄ ነገር መቆም አለበት ብዬ አስባለሁኝ። ምክንያቱም በዚሁ ከቀጠለ ጽጌም ነገ ሌላ በቀል ታስባለች። ሩታም ደግሞ በጣም በጣም ከባድ ሁኔታ ላይ ነው ያለችው። ያልሆነ ውሳኔ ልትወስን ትችላለች ጽጌ ላይ። ስለዚህ ሴቶቹ እባካችሁ በረድ በረድ ወረድ ወረድ በሉ፣ በእስክስታ ብቻ ነገር አብርዱ፣ በረድ በረድ፣ ይሄ ነው የሚሻለው ብዬ ሀሳብ አስተያየቴን እሰጣለሁ። በቅድሚያ ግን ሰላም ብዬ አልገባውም፣ ቪዲዮን አልጀመርኩም። ያው ዜናው እንዳያመልጠኝና ሀሳቤን በደንብ ተንተን አድርጌ ለማስረዳት ስላሰብኩኝ ነው። እስካሁን አብራችሁኝ ለነበራችሁ ለተከታተላችሁኝ ሁሉ የ Royal Family ቤተሰቦችም ልትኖሩ ትችላላችሁ። ግን በብዛት የኔን ቻናል የምትከታተሉት የግሬስ family ዎች ናችሁ። ስለመጣችሁ ከልብ አመሰግናለሁ። እስካሁን ስትከታተሉኝ ስለነበራችሁ እጅግ እጅግ በጣም እያመሰገንኩ በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ ሰላም ቆዩልኝ እያልኩኝ በዚሁ እሰናበታችኋለሁ። ከዛ በፊት ግን subscribe ያላደረጋችሁ ልጆች ካላችሁ ቻናሉን subscribe በማድረግ ቤተሰብ እንድታደርጉኝ በአክብሮት እጠይቃለሁ። አብራችሁ ስለነበራችሁ ልባዊ ምስጋናዬን አቀርባለሁ። ወዳችኋለሁ። በያላችሁበት መልካም ምሽትና አዳር ወይም ውሎ ይሁንላችሁ እያልኩ ተሰናበትኳችሁ። በሰላም ያገናኘን። ቻው ቻው።